ኢየሱስ አይኑን የጣለበት ነገር አይናቸውን ይጣሉ። ከሰው ሙገሳ ማይጠብቁ፣ ከሰው ጭብጨባ ማይጠብቁ፣ ማንም ስላጨበጨበ ስላላጨበጨበ even ሰው ማያውቃቸው ሰዎች በፍጹም የማያውቃቸው ግን ጌታን ከመውደዳቸው የተነሳ ሐዋርያው ጳውሎስ ይላል ከሁሉ የበለጠ ሮጥኩ ደከምኩ አለ። ለምን ሲባል ትላንት እኮ ጌታን አሳድደው ነበርና ምናልባት ከጠቀመ ብያል። እና ጌታን የወደደ ያፈቀረ ሰው ይሮጣል፣ ያገለግላል፣ ለዛ ይታዘዛል። እዛ ላይ በጣም እንደውም የመዝሙሩም የመጀመሪያው ግራና ቀኝ ላንተ ትጉ አድርጎ አይደል የሚለው መዝሙሩ ላይ ልክ ምዕራፍ 5 ላይ ስለ ኢያዔል ሲያወራ በግራ እጇ ካስማ ያዘች ይላል፣ በቀኝ እጇ ደግሞ የሰራተኛ መዶሻ ያዘች ይላል። እና she was busy እና ግራዋም busy ነው፣ ቀኟም በቃ busy ነው። እና ልክ እንደዛው እግዚአብሔር ለወንጌል ጉዳይ ሲሆን፣ እግዚአብሔርን ለማገልገል ጉዳይ ሲሆን ደካማ ጎናችንን ብርቱ ጎናችንን ሁሉ ይጠቀመው። እግዚአብሔር ግራ ቀኛችንን ለሱ ትጉ ያድርገው።
ሩቅ ያለን ጠላት በቃ ጠላት ነው። አንዳንዴ ሰላም ስለሆነ ብለን የሚበሉን ነገሮች አሉ። ሰላም ስለሆነ ማለት በቃ ላለመነካካት ሲሳራ ይዋጋል፣ ያሸንፋል፣ ይተርፋል፣ ይመጣል፣ ኢያዔል ቤት ያርፋል፣ ይሄዳል። እንደ ቀድሞ ሰላም መስሎ ሲመጣ ነው አለች። ከዚህ በኋላ እንደዚህ አይነት ጭካኔን የጨከነችበት እና በጣም ድሬዳዋ እየጸለይንበት ነበር። አንዳንድ ወዳጅ የሚመስሉ እግዚአብሔር ለማለማመድ የሰጠንን የለመድናቸው ነገሮች ለመልመድ የተሰጠውን ጎረቤት አድርገን አግብተን ተዋልደን ሰላም ቡና እያፈላን እየጠጣን አብረን እየዋልን እንደዚህ አይነት ክፉ ነገሮች አሉ እና እሱን እያስታወስከኝ ነበረ። እኛ ጋር እንዳለ ነው ማቀው የሚሰማኝ። በእርግጥ
ምን ልላችሁ መሰላችሁ? በቃ እኔ ሰሞኑን እዚህ ውስጥ ነው ያለሁት። ነፍሴን እንዲህ ነው እየሞገትኳት ያለሁት። እግዚአብሔር ጨርሶ ነው የጠራኝ። ባለቀ ድግስ ዘው አልኩኝና ቁጭ እና ማዕድ ቁጭ። አይገርማችሁም? አብረን እንግዲህ እንሰራለን፣ አብረን ዞር ዞር እንላለን። ከዛ እንግዲህ የተገኘውን አይደለም ያለው፣ ከኔ ማዕድ ትቀመጣል። Which is ያለቀ ነገር ላይ ነው ከኔ ጋር አብረኸኝ የምትሆነው። እና በተጨባጭ ጠላት ነህ፣ በተጨባጭ ዘርህ እንዲህ እንዲህ ነው። ዘው አለ በቃ። አሁን ሜምፊቦስቴ እንዴት ይችለዋል? እንዴት መጣ? በቸርነት እና የቸርነት ውጤት ነን እና እናገለግለዋለን። ይህንን ጌታ ለመቀጠል ነው እናገለግለዋለን። ስራችንን ሰርቶልናል፣ መንገዳችንን አቅንቶልናል። አይገርማችሁ? እንክትክት ያለውን ድልድይ ሆኖ ታለፍ ነው።
እና በጣም እጽናናለሁኝ እና ከዛ በኋላ ደግሞ ለጌታ ያላቸው ፍቅር ልክ እንደ ጳውሎስ አይና በጣም እገረማለሁ። እና አንድ መዝሙር ማስታውሰው ልበል በደንብ ካስታወስኩት፣ ለክርስቶስ ወንጌል የተለየ ሰው በዱር በገደሉ በመከራ ታክሶ ኢየሱስ ያድናል እያለ እንደ ሞኝ እየታየ ሳያፍር ፍቅሩን ሰባኪ ብዙ ወታደር አለ። ብዙ ሰው አለው ለጌታ ብዙ ሰው አለው። ማህበርተኛ ልሆን ከነሱ ጋር እኔም እሰራለሁ። ብዙ ሰው አለው ለጌታ ብዙ ሰው አለው። ማህበርተኛ ልሆን ከነሱ ጋር እኔም እቆማለሁ።
ከከፋው ሰበቡ ወንጌል ነው። ለራስ ጉዳይ ሲሸቀጥ ካየው፣ ከሞት ገጥሞ ማይፈራ ስሙ ሲነቀፍ ግን አልቃሽ፣ ደስ የሚለው ነፍሳት ከዳኑ በክርስቶስ ወንጌል ሲነኩ፣ ከሰው ማይጠብቅ ሙገሳ አክሊል ሚጠብቅ ከጌታ ብዙ ሰው አለው ለጌታ። ድምፄ ተዘግቷልና በደንብ መዘመር አልቻልኩም፣ ግን ሀሳቡ እግዚአብሔር በየቦታው ሰው አለው የወንጌል ጉዳይ የሚያስለቅሳቸው። እና እንደው ነገር ሳላረዝም በዚህ ሁሉ ውስጥ የአብያተ ክርስቲያናት ጉዳይ ያሳስበኛል። የአብያተ ክርስቲያናት ጉዳይ ያሳስበኛል። በዚህ ውስጥ፣ በዚህ ሁሉ መከራ ውስጥ፣ በዚህ ሁሉ ዋጋ መክፈል ውስጥ የአብያተ ክርስቲያናት ጉዳይ ያሳስበኛል፣ እንቅልፍ ይነሳኛል አለና በችግር በመከራ በጽናት ወንጌል ሰባኪ በድንጋይ ተወግሮ ማልዶ ለወንጌል ዘማች፣ ግርፋት ደዌ ማያስቆመው በእፉኝት መነደፍ፣ ዕለት ዕለት የሚያሳስበው የመንግስት መስፋት፣ በችግር በመከራ በጽናት ወንጌል ሰባኪ በድንጋይ ተወግሮ ማልዶ ለወንጌል ግርፋት ደዌ ማያስቆመው በእፉኝት መነደፍ፣ ዕለት ዕለት የሚያሳስበው የመንግስት መስፋት፣ ሁልጊዜ ደስ የሚለው ታስሮ እንኳን የማይከፋው እንደ ጳውሎስ የጀገነ እስከ ሞት የቆረጠ የሆነ ሰራተኛ ለወንጌል ማይተኛ የሆነ ታታሪ ለመንግስት ሰሪ፣ በዝች አጭር ዕድሜ መላኬን ዘንግቼ ለሌላ ጉዳይ እንዳይሆን ሩጫዬ፣ በዝች አጭር ዕድሜ መላኬን ዘንግቼ ለራሴ ጉዳይ እንዳይሆን ሩጫዬ፣ ከእናቴ ማህፀን ጀምሮ ሲለየኝ የኔ ብሎ እሮጣለሁኝ ከስጋ ከደም አልማከርም፣ እሮጣለሁኝ ከስጋ ከደም አልማከርም። አብዛልኝ መታዘዜን፣ አብዛልኝ ላንተ መሮጤን፣ አብዛልኝ የመንግስትን ጉዳይ ይክበደኝ ከሌላው በላይ። ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። አባ እንደው በጣም ካስጨነቀን፣ እንደው አስጨንቆም እንቅልፍ ከነሳን ያንን ጉዳይ ወንጌል አድርግልን። ያንን ጉዳይ የአብያተ ክርስቲያናት ጉዳይ አድርግልን። ያንን ጉዳይ እርቃንን በመስቀል ላይ ተንጠልጥለ ቁም ነገር ለአንተ እሱ ነውና በሰማይ ታላቅ ደስታ ይሆናል ይላል መጽሐፍ።
በሰማይ ታላቅ ደስታ ይሆናል። ፈገግ የምትልበት ጉዳይ የአንድ ሰው መዳን ነው። ልጅ ከቤት ጠፍቶበት ድርሻውን ወስዶ ወጥቶ ጠፍቶ ከዛን ካባከነና ያለውን ነገር በሙሉ ከጨረሰ በኋላ አባት ሁልጊዜ ደጅ ላይ ሆኖ ይጠብቃል እና ልጁ ሲመጣ ከቤት አይደለም ሆኖ ያየው፣ ደጅ ላይ ሆኖ ከሩቅ ሲመጣ አየውና ሮጦ ሄደ። እና ሁልጊዜ የከፈለው ዋጋ በጣም ታላቅ ነውና ክቡር የሆነ አምላክ ወርዶ ሰው ሆኖ ስለ ሰው ልጆች እርቃን ተንጠልጥሏል። እና እኔ እርቃን ተንጠልጥሏል ማለት እርቃኑን መስቀል ላይ ተንጠልጥሏል ኢየሱስ። እና ያለ ኀፍረት ስለ ሰው ልጆች በደልና ኃጢአት ኢየሱስ ክርስቶስ በመስቀል ላይ እርቃኑን ተንጠልጥሏል። ያው በጎልጎታ ያው በቀራንዮ። እና ከዛን ከሩቅ ያያል የልጁን መምጣት። ከዛም በኋላ ባገኘው ጊዜ ደግሞ አንገቱን ስሞ አቅፎ ቤቱ ያስገባዋል። እና የጌታ ልብ ደጅ ያለ ይመስለኛል አንዳንድ ጊዜ ደጅ ሩቅ። Of course እኛ ልጆቹ ነን፣ እኛንም ጌታ በጣም ነው የሚወደን። ግን ጠጋ ብለን ደግሞ የጌታን ልብ በደንብ ብንሰማ የጌታ ልቡ ደጅ ነው። የጠፋ ልጅ አለው፣ ያማትራል፣ ሁልጊዜ ያያል፣ ሁልጊዜ ናፋቂ፣ ሁልጊዜ ጠባቂ። እና አንዳንዴ ጌታ ያሳዝነኛል በእውነት። ምክንያቱም ደጅ ነው የወዳጄ ልቡ ሲያማትር ሲፈልግ የጠፋው ልጁን፣ ደጅ ነው የአባቴ ልቡ ሲያማትር ሲፈልግ የጠፋው ልጁ። ትላንት አንድ ወዳጄ ምን እያለ ነበር? ስለ ሰው ልጆች የተከፈለው እኛ ተከፍሎልናል እና ዋጋውን እኛ በደንብ አናውቀውም፣ ከፋዩ ግን ያውቀዋል። ተከፋዩና እግዚአብሔር አብ ደግሞ ስለ ጽድቅ የተከፈለውን ዋጋ ያውቃል። ስንት እንደሆነ ዋጋውን በደንብ የሚያውቀው እሱ ነው። እኛ የተከፈለልን ስለሆንን በደንብ understand ላናደርገው እንችላለን። እና ያ የተከፈለ ዋጋ ሁልጊዜ እግዚአብሔርን እንዳንገበገበው፣ ሁሌ እንደናፈቀ፣ ሁሌ ደጅ ደጅ እንዳየ ሁሌ። እና ሐዋርያው ጳውሎስ ለዛ ነው በቃ ቢገረፍ ቢመታ ቢናቅ በበትር በበትር መመታት እኮ ሐዋርያው ጳውሎስ ትልቅ ሰው ነው እኮ፣ በጣም ትልቅ ሰው እኮ ነው ሐዋርያው ጳውሎስ። በበትር በበትር ደብድበውኛል። በጣም በብዙ ሞት ፍርሃት ውስጥ አልፌያለሁኝ። ግን ከዚህ ሁሉ በላይ የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው ይላልና እግዚአብሔር ይህንን ያብዛልን። የእግዚአብሔር ልብ ያለበት ቦታ ላይ መሮጥን መትጋትን እግዚአብሔር ያብዛልን። ጌታ ዘመናችሁን ይባርክ። ወዳችኋለሁ። እርሱ ወዳለው ደህና ነው ወይ ሰሉዬ? ሰላም ተባረኩ።
ቤኪሹ አልዘመርከውም እኮ መዝሙሩን፣ ይብዛልኝ መታዘዜን አልዘመርከውም።
መዘመር አቃተኝ፣ ድምፄ ተዘጋ።
ሰው እንደዚህ ለቅሶ አስጀምሮ ከዛ ዝም አይሆንም። በስዬ ሰሉዬ welcome።
ድምፄ ተዘጋ፣ መዘመር አቃተኝ።
ቪዲዮ ብትከፍት ደስ ይላል።
ለዛ ነው ብዙ ያወራሁት።
አይ አንድ ዘምረው በእናትህ አይደለም ዘምረው፣ እሱም መዝሙር ዘምረው እንደ ዝም ብለህ ያለ ዜማም ቢሆን በለው።
Please።
ያለ ዜማ በቃል አልኩት። ድምፄ በጣም ተዘግቷልና እየታከልኩ ነበር እንግዲህ ነበር።
ምንም አልሆነም። ምንም ሰላም ነው። ጌታ በጣም እኛ ደስ ብሎን እየሰማን ያለን ዳኛም አይደለንም ደግሞ እዚህ ጋር ቁጭ ያለን ስንባረክ ቤኪዬ በለው በእናትህ ይብዛልኝ።
ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ በላይ፣ ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ፣ ይብዛልኝ መታዘዜ፣ ይብዛልኝ እሺ ማለቴ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። በችግር በመከራ በጽናት ወንጌል ሰባኪ፣ በድንጋይ ተወግሮ ማልዶ ለወንጌል ዘማች፣ ግርፋት ደዌ ማያስቆመው በእፉኝት መነደፍ፣ ዕለት ዕለት የሚያሳስበው የመንግስት መስፋት፣ ሁልጊዜ ደስ የሚለው ታስሮ እንኳን የማይከፋው፣ እንደ ጳውሎስ የጀገነ እስከ ሞት የቆረጠ የሆነ ሰራተኛ ለወንጌል ማይተኛ የሆነ ታታሪ ለመንግስት ሰሪ፣ ግራና ቀኝን ላንተ ትጉ አድርገው፣ ቀን ሳለ ልሩጥል መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔም በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ግራና ቀኝን ላንተ ታዛዥ አድርገው፣ ቀን ሳለ ልታዘዝ መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔም በርቶ የሞት ክለት ጉዳይ ያጥምደኝ በስቶ፣ ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ፣ ይብዛልኝ መታዘዜ፣ ይብዛልኝ እሺ ማለቴ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። ያይል ያቺ ሴት ግራዋም ቀኟም ታታሪ፣ በድንኳን ከሚኖሩት ከሴቶች ይልቅ የተለየች፣ ውሃ ለለመነ ወተት ሰጪ በከበረ ዳካ፣ ሲሳራን የዘረረችው በእግሯ ስር አጋድማ፣ ግራዋን ለካስማ ቀኝ እጇን ለመዶሻ በጥበብ የተሞላች ጠላትን የዘረረች የሆነች ታታሪ ለመንግስት ሰሪ የሆነች ሰራተኛ ለስራ ማተኛ፣ ግራና ቀኝን ላንተ ትጉ አድርገው፣ ቀን ሳለ ልታዘዝ መንግስትን ላስፋው፣ ደጆች ተከፍተው ብርሃኔም በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ግራና ቀኝን ላንተ ትጉ አድርገው፣ ቀን ሳለ ልሩጥልህ መንግስትን ላስፋው፣ ደጆች ተከፍተው ብርሃኔም በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ አብዛልኝ መታዘዜ፣ አብዛልኝ ላንተ መሮጤን፣ አብዛልኝ የመንግስትህን ጉዳይ ይክበደኝ ከሌላው በላይ። ይብዛልኝ መታዘዜ፣ ይብዛልኝ ወንጌል ማለቴ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው። በእውነት መታደል ነው አምላኬ አንተን ማገልገሌ፣ የተጠራሁበት ዓላማ ነውና ይለኔ።
እሰይ እሰይ።
በእውነት መታደል ነው አምላኬ አንተን ማገልገሌ፣ የተጠራሁበት ዓላማ ነውና ይለኔ። አገለግላለሁ ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔን፣ እስከ መጨረሻው ሄዳለሁ እኔ ወድጄሃል።
እሰይ።
አገለግላለሁ ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔን፣ እስከ መጨረሻው ሄዳለሁ ታምኜብሃለሁ። እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኝ አገልግለኝ ካልከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ አገለግልሃለሁ፣ አገለግልሃለሁ በትህትና፣ አገለግልሃለሁ በብዙ ፍቅር፣ አገለግልሃለሁ፣ አገለግልሃለሁኝ፣ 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 አገለግልሃለሁ። አሜን።
በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ ሁኔታው ባይመች ልኑርልህ ዝቅ ብዬ አለኝና ሽልማት የማገኘው አንተ ፊት እስካለሁኝ በዚች ምድር ላገልግል እኔ እግዚአብሔር፣ እኔ አገለግልሃለሁ፣ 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 አገለግልሃለሁ። ኧረ ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአእምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ። እኔም አባቴ አገለግልሃለሁ፣ አገለግልሃለሁ፣ እኔ አገለግልሃለሁ። ሃሌሉያ። ቤኪዬን ዝማሬ እንዴት ነው የተቀበልከው? እውነት እንዴት ነው? ምን አይነት ነገር ውስጥ ሆነን የተቀበልከው?
እኔ በደንብ አላስታውሰውም፣ ግን በአንዴ ያለቀ መዝሙር አይነት ነገር አይደለም እና ጌታን ማገልገል በጣም እድል እንደሆነ እና እንደዛ በደንብ ውስጤን ሞላው እና ቆይቷል። I think ጊዜውን በደንብ ጎበዝ አይደለሁም መዝሙር መቼ እንደተቀበልክ እንዲህ formal የሆነ መዝሙር ጽፌ ቁጭ አድርጌ ምናምን ጎበዝ አይደለሁም ቀኑን ምናምን መጻፍ ላይ ምናምን እና exactly መቼ እንደጻፍኩት ምናምን አላስታውስም። ግን በአንዴ ምናምን ያለቀ አይደለም። ጌታን ማገልገል በጣም እድል እንደሆነ እና በጣም ትልቁ ስራ እንደሆነ፣ ዓለም ላይ በጣም ትልቁ ስራ፣ ምንም ባይዞ ልብስ ባይቀየርበት፣ መኪና ባይኖረው፣ የሆነ ነገር ባይኖር፣ ባይበላበት፣ ግን በጣም ትልቅ ስራ ነው። በጣም ትልቅ ስራ፣ በጣም ደግሞ በጣም የሚያኮራ ስራ። ሰው እንዲህ ስፍስፍ ብሎ የሚያወራው ነገር ምንድነው ስራ ሲባል አገልጋይ ነኝ፣ ጌታን ነው ማገለግለው ሲባል
አዎ።
በጣም በጣም እንዴት እኔ ሳወራው ራሱ እንዴት excited እንደምሆን እና ያንን በደንብ ጌታ ሞልቶኛል ከበፊትም እና አንተን ማገልገልን አግኝቼ ነው አብዛልኝ ምልባቸው በደንብ እንደዛ መጸልይበት moment ነበረ። ከዛ በኋላ I think እነዚህ የጳውሎስ መልእክቶች፣ ከዛ በኋላ ግን ብሉይ ኪዳን ላይ ደግሞ ብዙ ጊዜ ብሉይ ኪዳን ላይ ያሉ ሰዎችን ምናምን ወደ አዲስ ኪዳን ማምጣት ምናምን እና ኢያኤል ነበረች የመጣችው እና ከሴቶች በጣም እኔ በጣም ሁሌም የምትገርመኝ ሴት ናት ኢያኤል።
በጣም።
እና ዲቦራ ነብይ በነበረች ጊዜ፣ ባርቅ በነበረ ጊዜ፣ ጦርነት አልወጣም ብሎ በፈራ ጊዜ ዲቦራ አብራው ወጣችና ከዛን በዛ ጦርነት ሲሳራ የሚባልን የጦር ጀግና የጦር መሪን በጣም በጣም ጥበብ በሞላበት መንገድ፣ በጣም የሚገርመኝ በጣም ጥበብ አላት። በጣም ጠቢብ ናት። ኢያኤል ማለት በጣም ጠቢብ ናት፣ ደግሞ በጣም ደፋር ናት። ወንጌል ይህን ሁለቱን ነገር ይፈልጋል። በጣም ጥበብን ይፈልጋል፣ ከዛን ድፍረትን ይፈልጋል። እና ጳውሎስን ብዙ ጊዜ ያነሳል አይደል? በቃ እኔ ብልሃት የሚባለውን ነገር አንደኛ ቆሮንቶስ ላይ ምዕራፍ 3 ላይ እንደው መሰረትን ራሱ ስመሰርት እናንተ ጋር እንደ ብልሃተኛ አናጺ ብሎ ይናገራል። እና ብልሃት የእግዚአብሔር መንግስት ውስጥ የእግዚአብሔር መንግስት ስናገለግል በጣም አስፈላጊ ነገር ነው። እና ኢያኤልን ሳስብ በጣም ጥበብ እና ሲሳራ መጥቶ እሷ ጋር መሸሸግ ፈልጎ ሲመጣ ውሃ ነበር የጠየቃትና ግን በዳካ ወተት ሰጠችው ይላል። ዳካ ማለት ነገስታት ወተት የሚቀርብበት እቃ ነው ዳካ። እና በዛ ዳካ አቀረበችለት። በምን ይጠርጥር ትገለኛለች ብሎ በምን ይጠርጥር። ከዛም በኋላ እንደዛ አድርጋ ገባ። ከዛም በኋላ ተኛ። ከዛ በኋላ በጣም በድፍረት የእግዚአብሔርን ሕዝብ ጠላት የዘረረች ሴት ናትና ከዛን 5 ላይ መዝሙር ተዘምሯል። ሲዘመር ያኤል በድንኳን ከሚኖሩ ሴቶች ሁሉ የተለየች ናት ይላል መጽሐፍ ቅዱሱ።
እውነት ነው።
እና በጣም በቃ ይገርመኛል። በድንኳን ከሚኖሩ ሴቶች ሁሉ በጣም የተለየች ጀግና ሴት ይላታል። እና የምመርቃችሁ እግዚአብሔር እንደዚህ እና እንደዛ ነው እና እንደዛ ነው።
አሌ
አላስታውሰውም በደንብ ግን መዝሙር ከሆነ በኋላ
አስታወስከው። አንተ የተባረክ፣ እግዚአብሔር ከአንተ ጋር አለ እና ስታወራ የሚያስቀና presence አለ። በጣም በጣም ነው የምንወድህ ደግሞ ታውቃለህ። እንደ ህብረትም እንወድሃለን እኛ። በስዬ welcome። ያው ስልክ ስለማታነሳ እዚህ ጋር ሰላም ልበልክ። እንዴት ነህ በስዬ?
ቤኪዬ እንዴት ናችሁልኝ? ልዬ ወደዋለሁ። ነገርሽልኝ በደንብ አይደል?
እስካሁን ድረስ በእንትን ነበረ፣ በመልእክተኛ ነበር ሳመላልስ የነበረው። የጥሩ አጋጣሚ ነው።
አዎ፣
እያለቀስክ እንደሆነ ተስፋ እናደርጋለን።
ባታቆሙ ብትቀጥሉ በጣም ነው ደስ የሚለኝ።
አንተ እንድትቀጥል ብለን
የሚደንቅ የጌታ መንፈስ እያለፈ ነው በጣም።
Yeah፣ ትዝ ይልካል በስዬ ድሬዳዋ ነበርክ?
በሱ በጣም ጌታ ዘመን ይባርክ። በጣም ነው የምወድህ።
አሜን።
እኔም በጣም ነው የምወዳችሁ።
የኪዬ እኔም ብዙ ወድሃለሁ።
አልነበርክም? ስለዚህ ይሄን ቃል አንተ ተመልሰሃል። I think ድሬዳዋ የጸለይንበት ነበር የኢያኤልን ነበርክ በስዬ?
አዎ።
Really? አይ አልነበርክም። ግድ የለህም። ግን ከዛኛው ምዕራፍ አሁን ቤኪ የ mention ካረካው ምዕራፍ በፊት እንደዚህ የሚል ቃል አለ። እንዲህ እግዚአብሔር ለጦርነት ያስቀረላቸው አህዛብ ነበሩ mention ያደረጋቸውና እነዚህ እስራኤላውያን ጦርነትን እየረሱ ስለነበረ ውጊያን እንዲለምዱ ያስተረፈላቸው ነው። ይሄ ምቾት ላይ እንዳይቆዩ የተረፉላቸው ሲያያቸው ሰልፍ እየረሱ መጡና እንዲለምዱ ነው የቀሩት። ከዛ በጣም የሚያሳዝን ቃል አለ። እነሱ ግን አገቧቸው፣ ተዋለዱ፣ በሰላም መኖር ጀምሩ። ማለት ጦርነት እንዲያስለምዷቸው የመጡትን አሕዛብ አገቧቸው። ከዛ ከነሱ ወለዱ ምናምን ማለት አገር ሰላም ነው ብለው ከዛ ከጠላት ጋር ሰላም አይኮንም። By the way boundary ያለ እነሱ ያንን boundary ያፈረሱ። ከዛ ሲኖሩ እግዚአብሔር እንደውም አማልክቶቻቸውን አመለኩ ይላል። በቃ ሰላም አደረጉ፣ ታረቁ። ከዛ እግዚአብሔር እጅግ ተቆጣ ይላል። ከዚህ ቃል በኋላ ሲሳራ ሰላም እንደሆነ አውቀው የሚል ቃል አለ። በሱ ቤትና በነ ኢያዔል ቤት መካከል ዝምድና ስለነበረ ሰላም ስለነበረ ያን ሰላም እንትን ብሎ ነው የመጣው ሊያርፍ ማለት ነው። ጠላት እኮ ነው። እስራኤልን ይወጋል። ከዛ መጥቶ እነ ኢያዔል ቤት ያርፋል፣ እንግዳ ይሆናል፣ ወተት ይሰጠዋል፣ በቃ ይነጠፍለታል ምናምን እና ያንን ያለፈችው ኢያዔል እና እንደዚህ እሺ፣ እንዳንወጣ ካንተ ሀሳብ በስ ቆይ mic መክፈታችንም ተናፍቀሃል።
ኧረ እችላለሁ በደንብ።
Mic አይደለም ቪዲዮ።
አዎ።
አዎ ማለት
ጨለማ ነው፣ መብራት የለም።
እሺ፣ እስቲ አውራን የተወደድክ።
እኔ ዛሬ ብሰማ ነው ጥሩ መሆነው። ልስማና በደንብ ከዛም መጨረሻ ባወራ ይሻላል።
አይደለም ትንሽ እኮ ነው፣ ትንሽ ነው።
አይ።
እ?
እንዴት ናችሁ ቅዱሳን?
እሺ ቪዲዮ ክፈች።
በቃ በቪዲዮ መባረክ ፈልገሻል።
አዎ ክፈች፣ ናፍቀሽኛል።
ሰሉዬ welcome።
እንዴት ናችሁ?
Yes ታምር መንፈስ በኃይል ወርዶብኝ የነፍሳት ሸክም በዝቶብኝ ከዛ በማያቋርጥ እምነት ተስፋ በሩጫ ለአንተ ስሰራ ያለው እና አንድ ቁጥር ላይ ደግሞ ነፍሳት ሲድኑ ከኃጢአት ከዛ መላእክት ደግሞ ሲያዜሙ ያዳንካቸው ደስ ብሏቸው በቃ የሆነ አይነት ይሄ ሲፈልሱ ማለት ነው ግር ብለው የሚገቡበት አይነት እኔ እሱን አያለው አንድ ቀን መዝሙሩና በጣም ይነካኛል። ለምን እንደሆነ አላውቅም። እና ቤኪ ስትል እንደነበረው ሰማይ ከዚህ ውጭ የሚያስደነግጠው አጀንዳ የለውም። ምክንያቱም ለዘመናት ፕላን ያደረገበት ነው። ከአዳም ውድቀት ጀምሮ ኢየሱስ እስከሚመጣበት እስከተወለደበት ቀን ድረስ መስመሩ በጥንቃቄ የተሰራ ነው። በሁሉም በኩል ሲያልፍ ማለት በተጻፉት ሰዎች በኩል ሲያልፍ intentional ነው የነበረ ሁሉም ነገር። ሰው እንደዚህ ዘንበል የሚያደርገው እሱ ነው። የነፍሳት ጉዳይ ስለሆነ እግዚአብሔር ወደዚህ shift አድርጎናል። ሰሞኑንም እየጸለይን ነበር። ያው በስዬም አለ ፈልጓል እግዚአብሔር ማለት ነው። ወደ ወንጌል እንድንመለስ ፈልጓል። ነፍሳትን ወደ መቁጠር፣ ስንት ሰው ጌታን አገኝ፣ ጠዋት ማታ መልፋት ማሰብ እንዳልከው እኔም ያሳስበኛል የሚለውን መዝሙር እግዚአብሔር ሲሰጠኝ አሁን ሀሳብ የሚሆንብኝ የአብያተ ክርስቲያናት ሀሳብ የሚለው ቃል ነው። በቃ መዝሙር ታስሯል እኮ፣ ታስሮ ማለት ነው። እንዴት ሆነው ይሆን ይላል። አብያተ ክርስቲያናት ነፍሳት እንዴት እየሆኑ እየተጨመሩ ይሆን ይላል። እና እንደውም የማርክ የክርስቶስ ስጋው በስጋዬ ላይ አለ ታትሟል የሚለው ቃል ቅድም ስታወራው በጣም ነው የደነቀኝ። ጠባሳውን really እንደውም ተከስተ አንድ ጊዜ ተገናኝተን ምልክት አለብኝ የሚለውን መዝሙር እንዴት ሊጻፍከው ብዬው ጠባሳ አለ፣ ሰውነቱ ላይ ጠባሳ አለ፣ የሆነ ያሳለፈው እንትን አለ እና በወንጌል ምክንያት ከዛ እሱ literally ያን ጠባሳ ሲያይ ትዝ ይለዋል ለወንጌል የከፈለው ዋጋ። እና ጳውሎስ እንደዚህ አይነት season እንደነበረው ዛሬ ነው የገባኝ። የተገረፈውን የቆሰለውን ሲያይ በዛ ደስ ይለዋል። ምልክት አለ እያየ እሱን ያስታውሳል፣ እንደ tattoo ማለት ነው። እና ግራ ገብቶናል በብዙ ነገር፣ ሚዲያውም ግራ ያጋባናል። ያለውም ነገር ዝብርቅርቅ ያለበት ጊዜ ላይ ነው ያለነው። እንደ አንድ ሰው ሆነን ተያይዘን ከትውልዱ ጋር ወደ ወንጌል መመለስ አለብን ብዬ አሰብኩኝ። በቃ እግዚአብሔር እየተጫነን እንደሆነ ይህንን መንፈስ ውስጣችን እንዲያፈስ እግዚአብሔር ነፍሳት ሲድኑ የነፍሳት ጥሪ ሰዓት ላይ alert እንድንሆን ሰው ይነሳ ይሆን church ውስጥ ማለት ነው። ልባችንን ሊመታ ይገባል። እሷ moment ላይ ብዙ ጊዜ እንደውም ቁጭ በሉ ባካችሁ ነፍሳት ሊጠሩ ነው ተብለን ነው አይደል? ተለምነን ነው የምንቀመጠው። ያ ሰዓት ልባችን የሚመታበት መሆን አለበት። አንድ ሰው ተነሳ፣ ሁለት ሰው ሆነ፣ ጌታ ሆይ አግዛቸው። ሲጨመሩ የልባችን ትርታ መጨመር አለበት። እንባችን ሳናስበው መውረድ አለበት። Emotional ሊያደርገን ይገባል ይሄ ጉዳይ። ወንጌል በዚህ ቦታ ተሰራ ሲባል ድንግጥ ማለት አለበት። እግዚአብሔር ከዚህ ጋር ይስማማል ብዬ አምናለሁ። እና ይብዛልን፣ ካልበዛልን አይሆንም። ካልበዛልን ይሄኛው የእግዚአብሔር ነው። ይሄ ሀሳብ የኛ ሀሳብ ብዙ ነው፣ ሌላ ነው፣ ሌላ ብዙ ብዙ ነው ተወጥረን የምንውልበት። ይሄ የእግዚአብሔር ስለሆነ ይሄን እሱ ነው የሚያበዛው። ይሄኛውን በጎነት እግዚአብሔር ነው የሚጨምረው። የወንጌል ልብ ይሰጠን፣ ይብዛልን፣ እንደ ትውልድ ይብዛልን። ሰሉዬ ቀጥይ።
እስቲ እየተማርኩ ነው። አዎ ብዙ እየተማርኩ ነው። ተናገሩ። ትጉ አድርገው ቀን ሳለ ልሩጥልህ መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔ በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ግራና ቀኜ ላንተ ብርቱ አድርገው ቀን ሳለ ልሩጥልህ መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔ በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ይብዛልኝ መታዘዜ ይብዛልኝ ላንተ መሮጤ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ፣ ይብዛልኝ መታዘዜ ይብዛልኝ እሺ ማለት ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ፣ ግራና ቀኜ ላንተ ብርቱ አድርገው ቀን ሳለ ልሩጥልህ መንግስትን ላስፋው፣ ደጆቼ ተከፍተው ብርሃኔ በርቶ የመንግስት ጉዳይ ያጥምደኝ በስቶ፣ ግራና ቀኜ ላንተ ትጉ አድርገው፣ ቀን ሳለ ልሩጥል መንግስት ላስፈው። ደጆቼ ተከፍተው ብርሃኔ በርቶ፣ የመንግስት ጉዳይ ያጥምደኝ በስቶ። ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጥ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ፣ ሁኔታው ባይመችም ልኑርልህ ዝቅ ብዬ፣ አለኝና ሽልማት የማገኘው ባንተ ፊት። እስካለሁ በዚች ምድር ላገልግል የኔ እግዚአብሔር። በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ፣ ሁኔታው ባይመችም ልኑርልህ ዝቅ ብዬ፣ አለኝና ሽልማት የማገኘው ባንተ ፊት። እስካለሁኝ በዚች ምድር ላገልግል የኔ እግዚአብሔር። አገለግልሃለው፣ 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 አገለግልሃለሁ፣ አገለግልሃለሁ። በእውነት መታደል ነው አምላኬ አንተን ማገልገል፣ የተፈጠርኩበት ዓላማ ነውና ይሄ። አገለግላለው ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔን፣ እስከ መጨረሻው ሄዳለው ታምኜ ብሃለው። አገለግልሃለው፣ አገለግልሃለሁ፣ አገለግልሃለሁ። በዚህ በከባድ ዘመን ውስጥ ከምክር ፈቀቅ ማለት፣ ሲወድቁ ጠብቆ መባረር እጅግ ነውና ሞኝነት። እንዳልሆን በስህተት መንደር ተላላን ምክር ሰምቼ፣ የልቤን ጆሮች ክፈት እንዳደምጥ አንተን አጥርቼ፣ ከፈቃዴ ጩኸት ለምክር ሽክሹክታ ነፍሴ አዘን ብላ እንድትኖር ጸንታ፣ ጌታ መንፈስ ቅዱስ ድምፅህን አላምደኝ፣ የሕይወቴ ጉዞ ፈቃድ ውስጥ ይገኝ። ጌታ መንፈስ ቅዱስ ድምፅህን አላምደኝ፣ የሕይወቴ ጉዞ ፈቃድ ውስጥ ይገኝ። በዚህ በከባድ ዘመን ውስጥ ከምክር ፈቀቅ ማለት፣ ሲወድቁ ጠብቆ መማረር እጅግ ነውና ሞኝነት። እንዳልሆን በስህተት መንደር ተላላ ምክር ሰምቼ፣ የልቤን ጆሮች ክፈን እንዳደምጥ አንተን አጥርቼ፣ ከፈቃዴ ጩኸት ለምክር ሽክሹክታ ነፍሴ አዘን ብላ እንድትኖር ጸንታ፣ ጌታ መንፈስ ቅዱስ ድምፅህን አላምደኝ፣ የሕይወቴ ጉዞ ፈቃድ ውስጥ ይገኝ። ልታዘዝ እወዳለው በዘመኔ ሁሉ፣ ልታዘዝ እወዳለው በዘመኔ ሁሉ፣ እሺ ልል እወዳለው በዘመኔ ሁሉ፣ እሺ ልል እወዳለው በዘመኔ ሁሉ፣ ልገኝልህ እወዳለው በዘመኔ ሁሉ፣ አለው ልልህ እወዳለው በዘመኔ ሁሉ፣ አቤት ልልህ እወዳለው በዘመኔ ሁሉ፣ እነሆኝ ልልህ እወዳለው በዘመኔ ሁሉ፣ ልገኝልህ እወዳለው በዘመኔ ሁሉ፣ ልታዘዝ እወዳለው በዘመኔ ሁሉ። ረሃቤ ክብር ነው ውበት ጥማቴ፣ በሰማዩ ስርዓት ተወስዷል መሻቴ፣ የምድሩን ግሳንግስ ትቼ ወደ ኋላ ወደ አንተ ሮጣለው ዘውትር እንድሞላ ረሃቤ ነህና። አገኘሁህና ጥሜን አረካኸው፣ ግን ደግሞ እርካታዬ አንተን የሚያስናፍቅ ነው። አሁንም አሁንም ልቤ ይፈልግሃል፣ ነገሮች መሃል ሐሳቤ ወሰዳል ወደ አንተ ይሄዳል። አንተ የልቤ ረሃብ የነፍሴ ጥማት፣ ልቤን የወሰድከው አንተ ካለህበት ከምትገኝበት፣ ዋና የልቤ ትኩረት የአይኔ ደግሞ ፍዘት የጆሮዬ ጉጉት ድምፅህን ለመስማት በእጅ ለመነካት፣ አገለግልሃለሁ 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 እገኝልሃለሁ አገለግልሃለሁ አገለግልሃለሁ አገለግልሃለሁ። በእውነት መታደል ነው አምላኬ አንተን ማገልገል፣ የተፈጠርኩበት ዓላማ ነውና ይሄ። አገለግላለው ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔን፣ እስከ መጨረሻው ሄዳለው ታምኜ ብሃለው። በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ፣ ሁኔታው ባይመችም ልኑርልህ ዝቅ ብዬ፣ አለኝና ሽልማት የማገኘው ባንተ ፊት፣ እስካለሁኝ በዚች ምድር ላገልግል የኔ እግዚአብሔር። እድል ከሰጠኸኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኸኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ አገለግልሃለሁ፣ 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 አገለግልሃለሁ።
ኧረ ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባብዬ። ኧረ ይህን ንጉሥ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ወግ አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባብዬ። አገለግልሃለሁ፣ አገለግልሃለሁ፣ እኔ አገለግልሃለሁ፣ አገለግልሃለሁ። ሃሌሉያ። ተባረክ።
ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ ሞታል ስራዬን ጨርሶ። ሃሌሉያ ሃሌሉያ ጸጋው አቁሞኛል። ሃሌሉያ ሃሌሉያ ምሕረቱ አኑሮኛል። ሃሌሉያ ሃሌሉያ ቸርነቱ በዝቶልኛል። ሃሌሉያ ሃሌሉያ ለዚህ ጌታ ክብር ይገባዋል። ለዚህ ጌታ ክብር ይገባዋል። ለዚህ ጌታ ክብር ይገባዋል። ተመርጫለሁ እኔ፣ ተወድጃለሁ እኔ፣ ጸድቄያለሁ በእርሱ እንድኖርለት ለእርሱ። ተመርጫለሁ እኔ፣ ተወድጃለሁ እኔ፣ ጸድቄያለሁ በእርሱ እንድኖርለት ለእርሱ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ሃሌሉያ ሃሌሉያ ጸጋው አቁሞኛል። ሃሌሉያ ሃሌሉያ ምሕረቱ አኑሮኛል። ሃሌሉያ ሃሌሉያ ቸርነቱ በዝቶልኛል። ሃሌሉያ ሃሌሉያ ለዚህ ጌታ ክብር ይገባዋል። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ። ስራዬን የፈጸምክልኝ፣ መንገዴን የመረክልኝ፣ ስራዬን የጨረስክልኝ፣ መንገዴን ያቀናህልኝ አማኑኤል ከፍ በልልኝ፣ አባባ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ወንድም ጋሼ ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ አቤቱ አንተ ከፍ በልልኝ፣ ጌታ ኢየሱስ። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ አባባ አንተ ከፍ በልልኝ፣ አባባ አንተ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ። ራዳባሸዳዳባሳ ጌታ ኢየሱስ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ አንተ ብቻ ከፍ በልልኝ፣ አማኑኤል ከፍ በልልኝ። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን ያቀናህልኝ አማኑኤል ከፍ በልልኝ፣ አማኑኤል ኢየሱሴ አማኑኤል ከፍ በልልኝ፣ አማኑኤል ከፍ Bayzziyaageetuura qumaa mizissiyaagee, kaqqiyaageetuurakka zorettissiyaagee, woranawu maqqiyode kawotissiyaagee, metoya un"iyode galatissiyaagee, nu gomiyan huuphiyan tookissiyabay Yesuusa ne malay baa qarettiyay. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy tanakka oykko. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy nunakka oykko. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy tanakka oykko. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy. Neegee hegee ayba siiqo, neegee hegee ayba siiqo, ne siiqoy tanakka. ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ ወንድም ጋሼ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ አማኑኤል በሉ። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን የፈጸምክልኝ፣ መንገዴን የመረክልኝ አማኑኤል ከፍ በልልኝ፣ አማኑኤል ኦ አማኑኤል ከፍ በልልኝ፣
ተመርጫለሁ እኔማ፣ ተወድጃለሁ እኔ፣ ጸድቄያለሁ በሱ እንድኖርለት ለሱ። ተመርጫለሁ እኔማ፣ ተወድጃለሁ እኔ፣ ጸድቄያለሁ በሱ እንድኖርለት ለሱ። ተመርጫለሁ እኔማ፣ ተወድጃለሁ እኔ፣ ጸድቄያለሁ በሱ እንድኖርለት ለሱ። ጸጋው በእምነት አድኖኝ ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ራእይ ጨርሶ። ጸጋው በእምነት አድኖኛል ኢየሱስ ጽድቁን አልብሶ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ። ሃሌሉያ ሃሌሉያ፣ ጸጋው አቁሞኛል። ሃሌሉያ ሃሌሉያ፣ ምሕረቱ ደግፎኛል። ሃሌሉያ ሃሌሉያ፣ ቸርነቱ በዝቶልኛል። ሃሌሉያ ሃሌሉያ፣ ለዚህ ጌታ ክብር ይገባዋል። ለዚህ ጌታ ክብር ይገባዋል። ለዚህ ጌታ ክብር ይገባዋል። ለዚህ ጌታ እልልታ ይገባዋል። ለዚህ ጌታ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባይ ለራሴ ነገረኝ ራሴ የሚጠጣ ውሃ በኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ። ሕይወትን ሊችለኝ ከከበቡኝ ሁሉ አፋቶ የራሱ አደረገኝ ወቅቱ። እንኳንም አገኘኝ አንተ ወዳጄ፣ እንኳንስ ቀድመኸኝ ተገኘ በደጄ። ቢሆንማ ሌላው ዛሬን ባይኔ ባላየ አገለግልሃለሁኝ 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 በብዙ ፍቅር አገለግልሃለሁ አገለግልሃለሁኝ።
አሜን።
የገዢ ቁጣ ሲነድ በላይ ፍንክች ላልል ላለቅ ስፍራዬ በትዕግስት ስፋት መቆየት ላደርግ ታላቁን ጥፋት ጸጥ እስክታደርግ እንድኖር በቃል ልቤን አስፋልኝ ቀን እስኪመጣ እስክትፈርድልኝ ያደከመኝን እስክታደክመው የበቀል ጣት ግን ዓይኔ እስኪያየው ድቅድቁን ስታዝ ላይቀር መንጋቱ ጎል ይቀድልኝ ሊያልፍ ሌሊቱ የቀረ ይመስላል አንዲት እርምጃ ተራራው ሊናድ ሊሆን መሄጃ የወጀቡ አዛዥ የተራራው ሰሪ የመብረቁ ንጉስ የጨለማው መሪ የማዕበሉ አዝማች የተራራው ንጉስ አንተነ የኔ አምላክ የእስራኤል ቅዱስ።
ዘግነህልኝ በትልቁ እጅህ ጠልቀህልኝ ከሰፊው ምንጭ ስንቱ ገባኝ እያስረዳኝ መዝሙር ቀዳው እያስተማርከኝ ከብዙዎች ንግግር መሃል ደገፍ አልኩኝ በሰጠኝ ቃል ተስፋ ጥቼ ልወድቅ ስል ስንት አቅም ሆንከኝ ለመቀጠል ሸርተት ብዬ ልወድቅ ስል ስንት አቅም ሆንከኝ ለመቀጠል ዘግነህልኝ በትልቁ እጅ ጠልቀህልኝ ከሰፊው ምንጭ ስንቱ ገባ እያስረዳኝ መዝሙር ቀዳው እያስተማርከኝ ከብዙዎች ንግግር መሃል ደገፍ አልኩኝ በሰጠኝ ቃል ተስፋ ጥቼ ልወድቅ ስል ስንት አቅም ሆንከኝ ለመቀጠል እለት እለትን እለት እለት ፈልግሃለሁ ለሕይወት ለመሰንበት ለመቆየት ፈልግሃለሁ ለሕይወት። የገዢ ቁጣ ሲነድ በላይ ፍንክች ላለ ላለቅ ስፍራዬን በትዕግስት ስፋት መቆየት ላደርግ ታላቁን ንፋስ ጸጥ እስክታደርግ የገዢ ቁጣ ሲነድ በላይ ፍንክች ላለ ላለቅ ቦታዬን በትዕግስት ስፋት መቆየት ላደርግ ታላቁን ጥፋት ጸጥ እስክታደርግ እንድኖር በቃል ልቤን አስፋልኝ ቀን እስኪመጣ እስክትፈርድልኝ ያደከመኝን እስክታደክመው ታላቁን ልቤ እስኪያየው። አሜን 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 ያልከው ይሁን። እሺ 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 በቃ ነፍሴ ትትረፍልኝ ያልክላትን አውቃ ውሉን አልሳተም የሕይወቴ ድውር ስትክሰኝ አየኸው ስታሰማምር አንድ ብለህ እንደጀመርክ በክብር ስለምትቋጨው ዝም ብዬ ልጸልይ ይሁን አንተ እንዳልከው፣ ዝም ብዬ ላገልግል ይሁን አንተ እንዳልከው፣ ዝም ብዬ ልዘምር ይሁን አንተ እንዳልከው። እሰይ፣ አገለግልሃለሁ አገለግልሃለሁ፣ እሰይ አገለግልሃለሁ ኢየሱስ አገለግልሃለሁ። ተባረክ ብልህ ሁል ጊዜ ይሄ መች ይበቃሃል፣ ይሄ መች ይበቃል፣ ይሄ መች ይበቃሃል። ተወደስ ብልህ ሁል ጊዜ ይሄ መች ይበቃሃል፣ ይሄ መች ይበቃሃል፣ ይሄ መች ይበቃሃል። ከፍ በል ብልህ ሁል ጊዜ ይሄ መች ይበቃሃል፣ ይሄ መች ይበቃል። እሰይ።
መወደጃ ያንተ መጠያዬም አንተ ኢየሱስ ተጣበቅ ባፌ ሳይጠይቁኝ ላውራ ተሳካልኝ ሁሌ ኢየሱስ ንግድ ያንተ ሁን ልስራ ንግድ ያንተ ሁን ልስራ ሌላ ሌላ ወሬ ባፌ እንዳንተ አይጣፍጥልኝ ስለ ፍቅር ይሁን ሳወራ ሰዎች ድገምልኝ ካሉኝ ድገምልኝ ካሉኝ ጣፍጥልኝ ጣፍጥልኝ ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ። ተወደድ ተወደድ ሳወራ ተወደድ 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 ሳወራ ተወደድ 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 ሳወራ ተወደድ ወንጌል ይሳካልኝ ጣፍጥልኝ ሳወራ በማይረባ ወሬ መሃል ድንገት ካፌ ውጣ ጨዋታ አስቀያሪ ያርገኝ ስም ያመለጠኝ ወንጌል እየወጣኝ አቅሜ አንተ ላይ ይለቅ ልክ እንደ አባቶቼ ሰው ጠርቶ የሚያስቀር አፍ ስጠኝ ወንጌልን አውርቼ ኢየሱስን አውርቼ ኢየሱስ ይሳካልኝ ጣፍጥልኝ ሳወራ በማይረባ ወሬ መሃል ድንገት ካፌ ውጣ ጨዋታ አስቀያሪ ያርገኝ ስም ያመለጠኝ ወንጌል እየወጣኝ አቅሜ አንተ ላይ ይለቅ ልክ እንደ አባቶቼ ሰው ጠርቶ የሚያስቀር አፍ ስጠኝ ወንጌልን አውርቼ ኢየሱስን አውርቼ ጣፍጥልኝ ጣፍጥልኝ ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ ተወደድ ተወደድ ሳወራ ተወደድ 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 ሳወራ ተወደድ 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 ሳወራ ተወደድ ተናፈቅ ተናፈቅ ሳወራ ተናፈቅ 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 ሳወራ ተናፍቅ ተናፈቅ ተናፈቅ ሳወራ ተናፈቅ ተከበር ተከበር ስኖር ተከበር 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 ስኖር ተከበር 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 ስኖር ተከበር ተፈራ ተፈራ ስኖር ተፈራ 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 ስሰብክ ተፈራ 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 ስኖር ተፈራ ቁም ነገር ያንተሁን በእቅድ ማወራ ተሳስቼም አንተ የአፌ ወለምታ ድንገት እንደ ልማድ ካፌ የምታመልጠኝ ስቼ ማስተውዬ ማወራህ ኢየሱስ ሁንልኝ ኢየሱስ ሁንልኝ ጣፍጥልኝ ጣፍጥልኝ ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ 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 ባፌ ጣፍጥልኝ። እንግዳችን ቤተኛችን አለኝታችን ለሰው ሁሉ ምናሳይ ልዩነታችን ዛሬ ደግሞ በተለየ ተናፍቀሃል። እኛ ቤት ላንተ ሲሆን ምንም ይደረጋል። እኛ ቤት ላንተ ሲሆን ምንም ይዘጋጃል። እኛ ቤት ላንተ ሲሆን ምንም ይደረጋል። እኛ ቤት ላንተ ሲሆን ምንም ይዘጋጃል። የተመኘነው ባይሞላ ያሰብነው ቢሆንብን ሌላ ትበልጥብናለህ፣ ልታድነን ትችላለህ። ባይሆንም ግን አባታችን ነህ። ትበልጥብናለህ፣ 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 አሜን። ትበልጥብናለህ፣ በጣም ትበልጥብናለህ፣ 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 ትበልጥብናለህ።
ተባረኩልኝ። በስዬ mic ክፈትና ቃል ውስጥ ያለውን አውራን።
ሄኒ እና ጆስዬ እንኳን ደህና መጣችሁ።
አሁን ካለው መንፈስ ጋር አንድ ውስጤ የሞላው ቃል አለ። ሁለተኛ ሳሙኤል መጽሐፍ ምዕራፍ 9 ላይ የሜምፊቦስቴን ታሪክ እናውቀው የለ? ታውቁታላችሁ። የእኛ team ብዙ ጊዜ አውርተነዋል፣ ተመካክረንበታል፣ ብዙ ጸልየንበታል። እና ልሰብክ አይደለም ግን ስለ አሁን ከቅድም ጀምሮ እኔ ከገባው ጀምሮ ስለ አገልግሎት ስለሆነ እያወራን የነበረው፣ በፍቅር ስለ መነካት ስለነበር እያወራን የነበረው፣ ሰሞኑን እያጠናሁት ነበር። ትላንትም ደግሜ እያጠናሁት ነበር እና ማብራራት አልቻልኩኝም። በእውነት ነው የምላችሁ፣ በጌታ መንፈስ ተሞልቻለሁኝ። ጌታ አግኝቶኛልና። ሎዶባር የነበረ በማኪር ቤት ያለ ሜምፊቦስቴ የሚባል የዳዊት practically ጠላቱ የሆነ፣ ምክንያቱም የጠላት ዘር ስለሆነ የሳኦል የልጅ ልጅ ነው። ለዳዊት ፍጹም አብሮት ሊወዳጅ የማይችል ሰው ነበረ ይላል መጽሐፍ ቅዱሳችን። እና ሁለተኛ ሳሙኤል መጽሐፍ ምዕራፍ 9 ላይ ዳዊት ግን ሰው ጥሩልኝ አለ። በቃ እኔ እዚህ ጋር ነው የምጨርሰው። ሰው ጥሩልኝ አለ። ለምን አይነት ሰው? ቸርነት ማደርግለት ሰው ይፈልጋሉ። እና ደግሞ ቸርነቱ ደግሞ የእግዚአብሔር ቸርነት ነው። እና አሁን ታዲያ ሰው ይጠፋበታል። እና ደግሞ ንጉሥ ቸርነት የሚያደርግለት ሰው ሞልቶ አይደል የሚባለው? የቅርብ የድል ታሪክ ያለው፣ የቅርብ የማሸነፍ ታሪክ ያለው፣ በጣም ሞገሳም የሆነ፣ በጣም ጡንቸኛ፣ በጣም ጉልበተኛ እና የሚወደድ፣ በንጉሥ ፊት ውበትና ሞገስ ያለው፣ ደግሞ የሚያዋጣ አይነት ሰው ነው ሰው አእምሮ ውስጥ የሚመጣው አይደል? እና እኔ እርግጠኛ ነኝ ሀሳብ ሊሰጡት ይችላሉ። እከሌ እከሌ ምናምን አይ ከሳኦል ቤት የቀረ፣ ከሳኦል ቤት የቀረ አሁን ያለ ሰው አለ ከሳኦል ቤት እና አለ የመባል ደረጃ ላይ ያልደረሰ፣ ከአለ በታች የሆነ፣ የለምም ደግሞ ማትሉት፣ ማለት አለ ብሎ ሰው አእምሮ ውስጥ የማይመጣ፣ የለም ደግሞ እንዳይባል ሽባ ሆኖ የተቀመጠ፣ ሩቅ ከቤተ መንግስቱ ሩቅ የሆነ ሎዶባር የተቀመጠ አንድ ምስኪን ሰው እና ጠላትነት ያለበት እና ተከራክሮ ማስቀየር የማይችል፣ ንጉስን ተለማምጦ ማስለወጥ የማይችል፣ ሩቅ ያለ ደግሞ ሮጥ ሮጥ ማለት የማይችል፣ ተፍ ተፍ ማለት የሚያቅተው ሰው እና ባልጠየቀው ጥያቄ፣ እሱን ነው ላስብ ልነግራቸው የፈለኩ፣ ባልጠየቀው ጥያቄ፣ ባልጸለየው ጸሎት ከቤተ መንግስት ግን ጥሪ እየተዘጋጀለት ነው። እና እዚህ ግብዣ ውስጥ የሜምፊቦስቴ እጅ የለም፣ የሜምፊቦስቴ ትኩረት የለም፣ የሜምፊቦስቴ ጸሎት የለም። ንጉስ ግን እቤት ሆኖ ስለ ሜምፊቦስቴ የተሃድሶ ድግስ ላይ ነው እና የገዛ ክንዱ ነዋ፣ የገዛ ክንዱ ነው፣ የገዛ ክንዱ ነው። ይሄ ጸሎት አይደለም፣ ይሄ ልመና አይደለም፣ ይሄ መለማመጥ አይደለም፣ ይሄ የተሻለ መሆን አይደለም። ራሱ እግዚአብሔር ሰርቶ የጨረሰው ነው እና ንጉስ ጨርሶ ፈጽሞ ያለቀውን ነገር እና በቃ ጥሩልኝ፣ ለቸርነት እፈልገዋለሁ አለ እና ሄደው ከሎዶባር ይዘውት መጡ። ሜምፊቦስቴ ከወጣበት ቤት ዳግም ገባ እና ልጅ ሆኖ የተወለደበት ቤት ነበር። ጠላት ሆኖ ከቤት ተባሯል። ድጋሜ ግን በቸርነት ተመለሰ ወደ ንጉስ ቤት እና practically ጠላት ነው፣ በቸርነት ተወዳጀ እና ከንጉሱ ማዕድ ተቀመጠ። Complete transition ያደረገው፣ ፍጹም የሆነ ለውጥ ነው ያደረገው እና በሆነ ልዩነት ከሎዶባር የንጉስ ማዕድ እና ከሚያያቸው ከለመዳቸው ሰዎች መሀል ተለይቶ የንጉስ ፊት ውበት ተገለጠለትና ያዋጣናል፣ ኢየሱስ ያዋጣናል። ክርስትና የጸሎት ውጤት እንደሆነ ያሰብን ቀን ነው ገደል ብዬ ነው ማስበው። ሰሞኑን ለነፍሴ እንዲያስመክራት ስለነበረ የድካም ውጤት እንደሆነ ያሰብን እንደሆን እና በጣም የጥሩ ባህሪ እና የጥሩ ማንነት ውጤት እንደሆን፣ በፍጹም practically ጠላት ነን እኛ።
በተጨባጭ እግዚአብሔርም deny ያላረገውም ጠላት የሆነውን እኛን ነው accept ያደረገን። ይሄ ነው ጸጋ፣ ይሄ ነው ክርስትና፣ ይሄ ነው ኢየሱስ፣ ይሄ ነው ህይወት። Practically ጠላቶች ነን እና ሊወጉት በተዘጋጁ ሰዎች መሃል ነው አብ ልጁን ደግሶ የላከለት እና እየካደ አይደለም እና እንደው እየተሸወደ አይደለም። እግዚአብሔር ልጁን ሲልክ practically በተጨባጭ ገዳዮች መሃል ነው ሟችን ደግሶ የላከው እግዚአብሔር። እና wow፣ ሜምፊቦስቴ ከሎዶባር ዘው አለ ቤተ መንግስት ዘው እና የማይቻል፣ የማይደረግ፣ የማይመስል ዘው። እና እኔ እንደዛ ነው ምለው። እግዚአብሔር በሰው ልጆችና በራሱ መሃል የነበረውን ገደል የሚሞላ ነገር አልፈለገም። ሞላው፣ ራሱ ራሱ ነው የሞላው እና በክርስቶስ በኩል ነው አቋርጠን የገባ ነው። የተሰባበረው ድልድይ ኢየሱስ ገጥሞት ነው የገባ ነው እና እሱን ስለረገጥን ነው ሰማይ የቀለለን። በእርሱ በኩል ስለገባን፣ በትክክል ኢየሱስ መንገድ ሆኖ በር ሆኖን ስለገባን እንጂ የማይገባ በተጨባጭ ጠላት ነን። የኔ ቤተሰቦች፣ በተጨባጭ የማንችል ነን። በፍጹም ለዛ አልተፈጠርንም ነበር። ትዝ አይላችሁም? ኤፌሶን መጽሐፍ ምዕራፍ 2 ላይ ከፍጥረታችሁ አይደለም የሚል? ከፍጥረታችሁ እኮ ነው የሚል፣ የቁጣ ልጆች ናችሁ። በተጨባጭ እኛ የቁጣ ልጆች ነን። አሁን በአየር ላይ ለሚሰራው ለዚህኛው አለቃ ፈቃድ በፊት ትመላለሱ ነበራችሁ፣ በኃጢአትና በበደላችሁ ሙታን ነበራችሁ። ታዲያ ምንድን ነው የዚህ ሁሉ ነገር ለውጥ? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በተጨባጭ ሙታን ነበርን። በተጨባጭ ኢየሱስ ከሞት መካከል ይዞን ወጣ እና ኃጢአታችን እርግጠኛ እንደሆነ ሁሉ በክርስቶስ በኩል የሆነልን የዘላለም ቤዛነት እርግጠኛ ሆኖልናል እና እናገለግለዋለን። ሌላ ህይወት የለንም። አያቸውን ለሜምፊቦስቴ እና ቤተ መንግስት እንደ ሎዶባር አይነት አይደለም። ለሜምፊቦስቴ ቤተ መንግስት ሎዶባር ነበረ። አሁን ደግሞ ቤተ መንግስት ገባ አይነት የቦታ ሽግግር አይደለም። የህይወት ለውጥ ነው ያደረገው። በትክክል ነው የተለወጠው እና ንጉስ ፊት ነው የገባው። የኔ ቤተሰቦች፣ ንጉስ ቤት ለመግባት somehow ምንም ዘር ባይኖር፣ ልጅ ባይሆን፣ ቤተሰብ ባይሆን at least profession ሊኖረው ይገባ ነበር። ንጉስ መሀል እንዲታይ፣ ሁሌ እንዲገናኙ ተመሳሳይ ነገር ሊያገናኛቸው ይገባ ነበር። በፍጹም እንደሱ አይደለም ቸርነት ነው። እና ምን ይመስላችኋል? ሁሌ ሜምፊቦስቴ የንጉስን ፊት ሲያይ ምን የሚያይ ይመስላችኋል? መልኩን ብቻ ሳይሆን የሚያየው ቸርነቱን ነው የሚያየው። አቤት ቸርነት! እኔ አሁን ንጉስ ማዕድ ላይ፣ እኔ ንጉስ ፊት እና እናገለግለዋለን እግዚአብሔርን እየገባን የተነካንበት መነካት፣ የዳንበት የድነት እውነት፣ የተለወጥንበት ያ ብርሃን እየገባን እና በቃ ይሄ የገባው አማኝ አይደለም ድሉ በህይወት ያጋጠመው ድካሙ ሁሉ ለወንጌል እንደሆነ ከቆጠረ በቃ እሱ አሸናፊ ነው። ታስታውሱ ከነበር አንድ ቃል አንብብና ከዛ ጨርሳለሁ ነገር እንዳላረዝም። የፊልጵስዩስ መጽሐፍ እኔ ሁሌ ነው የምወደው። የፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 12 ላይ እንደዚህ የሚል ቃል እናገኛለን። በአዲሱ መደበኛ ትርጉም ነው ማነበው። በጌታ በኢየሱስ ስም አነባለሁኝ። አሁንም ወንድሞች ሆይ፣ በደንብ ስሙኝ። አሁንም ወንድሞች ሆይ፣ በእኔ ላይ የደረሰው ነገር ወንጌል በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። አሁንም ወንድሞች ሆይ፣ በእኔ ላይ የደረሰው ነገር ወንጌልን በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። ከዚህ የተነሳ እስራቴ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞችና በሌሎች ሁሉ ዘንድ ታውቋል። በእኔ መታሰር ምክንያት በጌታ ካሉት ወንድሞች ብዙዎች የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። ከዛ የምታውቁት ቃል ይቀጥላል። አንዳንዶች በቅንነት የእግዚአብሔርን ወንጌል ክርስቶስን ይሰብካሉ፣ አንዳንዶች ደግሞ በክፋት በእኔ ላይ እስራትን ሊጨምሩብኝ ይሰብካሉ ይልና ቢዘጋው ጥሩ አልነበረም። ችግሩ ምኑ ላይ ነው ይላል። ታስታውሱ ከነበር ላንብበው። አንዳንዶች ከቅናትና ከፉክክር የተነሳ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ እኔ ለወንጌል ለመሟገት እዚህ እንዳለሁ ስለሚያውቁ በፍቅር ይህንን ያደርጋሉ። እነዚያ ግን በእስራቴ ላይ ሳለሁ መከራ ሊያጸኑብኝ አስበው በቅንነት ሳይሆን ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ታዲያ ችግሩ ከምኑ ላይ ነው? ቁም ነገሩ በቅንነትም ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው። በዚህ ደስ ይለኛል። እና ለካ የችግር ሚዛን አላቸው እንዲህ የተነኩ ሰዎች፣ ለካ የድል ሚዛን አላቸው። ለካ ችግር ሁሉ ችግር አይደለም ለነሱ። ለካ ስቃይ ሁሉ ስቃይ አይደለም ለነሱ። እነዚህ በእስራቴ ላይ መከራ ሊጨምሩ እያደረጉ እኔ enjoy አደርገዋለሁ፣ በዚህ ደስ ይለኛል ይላል። መከራ እየጨመረበት ነው። ምን ማለት መሰላችሁ? ሰንሰለቱን እያጠበቁበት ነው እና pain አለው፣ መከራ እየባሰበት ነው። ግን ደስ ይለኛል። ለምን? በዚህኛውም ይሁን በዛኛው ኢየሱስ እየተሰበከልኝ ነው። እዚሁ ፊልጵስዩስ መጽሐፍ ላይ አሁንም እንደ ድሮ ክርስቶስ በግልጥነት በስጋዬ ከብሮ ይታያል፣ ለእኔ ሕይወት ክርስቶስ ነው የሚለው ቃል ማለት ነው። ምን እያልኳችሁ ነው? በዚህ ኢየሱስ የተነካ ሰው ኑሮ ይሄንን ነው የሚመስለው። አይደለም አድርጎለት፣ አይደለም ድል ተጨምሮለት፣ በህይወቱ በየትኛው ምዕራፉ መካከል ለእግዚአብሔር የሆነ ትንሽ ነገር ያጓጓዋል፣ ያሳሳዋል። ኢየሱስን ማዕከለኛ በማድረግ ነው የሚባረክና እንዲህም ማገልገል ደስ አይልም? እንዲህም መቀጠል። እግዚአብሔር ይህን መንፈስ ያብዛልን። እግዚአብሔር እንዲህ ያለውን እሳት በልባችን ያቀጣጥል። እግዚአብሔር እንዲህ ያለውን ኃይል በልባችን ዳግም ይለኩስ። ችግሩ ከምኑ ላይ ነው የሚል ማለት ነው። በየትኛውም አቅጣጫ የኢየሱስ መሰበክ የሚያስደስተው፣ በየትኛውም አቅጣጫ እግዚአብሔርን ማገልገል የሚያኮራው እና ልክ እንደ ሜምፊቦስቴ የንጉስን ውበት ማየት ክብሩ የሆነ፣ ዘው ማለቱ የሚያስደንቀው፣ ለመኖር ኢየሱስ በቂው የሆነ፣ ለማገልገል ኢየሱስ በቂው የሆነ፣ ከእግዚአብሔር ጋር የተሰፋ፣ ከጥቅም የራቀ፣ ቁም ነገሩ በእግዚአብሔር እውነት ላይ ብቻ የተንጠለጠለ እና አሁን ብቀጥል፣ አሁን ብሄድ፣ አሁን ነገር ቢጨመር፣ አሁን ነገር ቢጎድል ከጌታ አንጻር የሚተረጎም፣ የድል ትርጓሜው ኢየሱስ የሆነለት፣ የስኬት ትርጓሜው ኢየሱስ የሆነለት እንዲህ ያለውን አገልጋይ እግዚአብሔር ያድርገን። እንዲህ ያለውን መንፈስ እግዚአብሔር በልባችን ይላክ። ሚተጋ ሚቀጥል ጆስዬ መሃላችን አለ። የእሱን ቃል እዋሳለሁኝ። ተፍ ተፍ የሚል፣ ፈጠን ፈጠን የሚል አገልግሎት፣ ሮጥ ሮጥ የሚል አገልግሎት፣ ንጉሥ እቤቱ ስለገባ ደስ የሚሰኝ፣ ለእግዚአብሔር ደስታ የሚቸኩል፣ አገልግሎትን ከኢየሱስ አንጻር የሚተረጉም፣ መድረክ ላይ መውጣትን፣ መዘመርን፣ መስበክን፣ ቅዱሳንን ማግኘትን፣ ለቅዱሳን ያለን ቅን ልብ መጨመርን ከኢየሱስ አንጻር የሚተረጉም፣ በሕይወቱ በሚያጋጥሙት በየትኛውም አይነት የሕይወት መንገዶች ከኢየሱስ አንጻር የሚተረጉም፣ ድሉን ከኢየሱስ አንጻር የሚተረጉም፣ ሽንፈትን ከኢየሱስ አንጻር የሚተረጉም። ታስታውሱ ከነበር ቅድም ቤክዬ እያለ እንደነበረ በብዙ ስቃይ፣ በብዙ እርዛት፣ በብዙ ድካም፣ በብዙ እጦት፣ በውስጥ ፍርሃት፣ በውጪ ስጋት፣ በዚህ ሁሉ ግን እና የዚህ ሁሉ ነገር መሰብሰቢያ የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው እንዳለ እንደ ጳውሎስ ለብዙ ነገሮች መጠቅለያችን ኢየሱስ እንዲሆን፣ እውነተኛ የመነካት አገልግሎት እንዲሆን፣ ረሃብም ጥጋብም የሚጠቀለሉበት ጉዳይ እንድናገኝ፣ ድልንም ሽንፈትንም የሚሰበስብ ቁም ነገር እንድናገኝ፣ ከፍታም ዝቅታም የሚገናኙበት አንድ እውነተኛ መስመር እንድናገኝ፣ እርሱም በክርስቶስ ኢየሱስ በጌታችን የተሰጠንለት የአገልግሎት እውነት እንዲሆንልን፣ ለእግዚአብሔር የመጨከን ኃይል እንዲሆንልን እግዚአብሔር ይህንን መንፈስ ያብዛልን። ድል ከኢየሱስ አንጻር ሲተረጎም እንዴት ወግ አለው! ድል ከኢየሱስ አንጻር ሲተረጎም እንዴት ያኮራል! እና በአምላካችን በእግዚአብሔር መታየታችን ደንቆን ለአገልግሎት ራሳችንን ማዘጋጀትና ለሱ መኖር እንዴት ያኮራል! እርሱ ብቃታችን ስለሆነ ማለት ነው። እና የእኔ ቤተሰቦች ወዳችኋለሁኝ። ለእግዚአብሔር በሚቆጠሩ ቀኖች እግዚአብሔር እንዲባርከን ስለምንደጋግመው አይደለም፣ የእውነት ስለሆነ ነው። እግዚአብሔር በሚፈልጋቸው ቀኖች እንዲባርከን፣ እግዚአብሔር በሚፈልጋቸው አገልግሎቶች እንዲባርከን፣ ለእግዚአብሔር ደስታ ሆኖ ማለፍን፣ ለእግዚአብሔር ደስታ ጨክኖ ማለፍን እግዚአብሔር በረከት አድርጎ ረድኤት አድርጎ እንዲያበዛልን ምኞቴም ጸሎቴም ነው። አሜን አሜን።
በስየዋ ተባረክል። ስለ ሌዊ አታወራም? የሌዊ እድል ፈንታው።
እግዚአብሔር ቦታ አከፋፈለ። ለኢያሱ ነገረው፣ ቀድሞ ለሙሴ እንዳወራው እና ድርሻቸውን መትሮ በእንትን በምስራቅ በኩል እከሌ ይቀመጥ፣ በተራራው በኩል እከሌ ይቀመጥ፣ እሱ አካባቢ የእንትና ሰፈር ይባላል አለ እና በዚህኛው በተራራኛው በዚህኛው በኩል ደግሞ እነ እንትና ይስፈሩ እና እሱ አካባቢ የእንትን ነገድ ይባላል እና ከእንትን ነገድ ቀጥሎ ደግሞ እንትና ይስፈር በመካከላቸው እና እንደዚህ እያለ ከፋፈለ። 11ዱንም ከፋፈለና አንድ ይቀር የለ ሌዊ እና ሌዊ ግን እኔ አጠገብ ነው የሚቀመጠው አለ። ሰፈሩን ለየለት እና የሌዊ ሰፈር የት ነው ሲባል ከማጠገብ እንደሚባል እናንተ ታውቁታላችሁ። የዳን የሰፈር ከዛብሎን አጠገብ ሊሆን ይችላል፣ ከይሳኮር አጠገብ ሊሆን ይችላል፣ በእንትን በስተ ምስራቅ በእንትን በስተ ደቡብ ሊሆን ይችላል። ሌዊን ግን ከማንም እንዳታደርገው አለ። ፊት ለፊት ከእኔ ድንኳን እና ድንኳኖቹ በእኔ መካከል ይተከላሉ እና እኔ ሰፈር ይኑራል እግዚአብሔር፣ እኔ ሰፈር ይቆያል እግዚአብሔር። እና ቃሉን በደንብ አድርጋችሁ ምናልባት እናንተ በደንብ ስሙኝማ አስተካክላችሁ፣ እግዚአብሔር ከሌዊ ተጎራበተ፣ ጎረቤት ሆኖ ማለት ነውና ይቅረበኝ አለ እግዚአብሔር፣ ከኔ ጋር ይቅረበኝ ይጠጋኝ አለ እግዚአብሔር። እና እኔ ልጎራበተው አለ፣ እኔ ሰፈር መጠሪያ ልሁነው። እና ቸኳይ ደራሽ ማን ይመስላችኋል? ለቤተ መቅደሱ ለድንኳኑ ፈጣን ማን ይመስላችኋል? ምንጊዜም ቀዳሚ ማን ይመስላችኋል? ደመና ቢወርድ ማይነካ ይመስላችኋል? እግዚአብሔር አቀረበው፣ ሰፈር አደረገው። እግዚአብሔር ቀረብ አደረገው፣ ጓደኛ አደረገው፣ ወዳጅ አደረገው። ይሄ እንዴት ያለ ድንቅ ነገር ነው! ይሄ እንዴት ያለ ዋጋ ነው! እኔ ነኝ ርስቱ አለ እግዚአብሔር። ምን ማለት መሰላችሁ? እግዚአብሔር እኔ ባለሁበት አካባቢ ያለው በሙሉ የሌዊ ሆነ ማለት ነው። እና ስሙኝ፣ ይሄን ነግሬ ጨርሳለሁ። የይሳኮር ልጆች የሚወርሱት የይሳኮርን ርስት ነው። የሮቤል ልጆች የሚወርሱት ሮቤል መጀመሪያ ወርሶት የነበረውን መሬት ነው እየወረሱ እየወረሱ የሚቀጥሉት። የሌዊ ልጆች ደግሞ እየወረሱ የሚቀጥሉት የመገናኛው ድንኳን ያለበትን ሰፈር ብቻ ነው። እግዚአብሔር ያረፈበትን አሻራው ያለበት ማህተም፣ የደመና ኮቴ የበዛበትን ሰፈር የሌዊ ልጆች ያዩታል በየዕለቱ በየቀኑ ማለት ነው። እና እንዲህ ነው የተጎራበተን። ጎረቤት ብቻ አይደለም ያል ቅልቅል ነው ያልነው አይደል? ድብልቅልቅ ነው ያልነው። አንተ በእኔ እኔ በእነሱ እነሱ በእኛ እንዳሉ እንዳለ ኢየሱስ ደበላለቀን እና ሰፈር ብቻ አይደለም ማንነት ሆነን ኢየሱስ መጠሪያ ስም ሆኖ በዚህ ልክ ነው እኛ መሀል የገባው። እና ስጋንና ደምን አጥንትን መለየት እንደሚከብድ ነፍስን ከኛ ማውጣት ለይቶ ማየት እንደሚከብድ እንደዛ እንዲያ ሆኖ በመካከላችን እግዚአብሔር ዘው አለ በክርስቶስ በኩል። አሜን። አሹ
እሺ።
እሹ ልልልልልልልልል።